የተወደዳችሁ አድማጭ ተመልካቾቻችን እንዴት ሰነበታችሁ? በያላችሁበት ሰላም ይድረሳችሁ። ዛሬ በዚህ አይነት ሁኔታ ደግሞ ከእናንተ ጋር የእግዚአብሔርን ቃል ለማጥናት እድል የሰጠንን አምላክ አመሰግናለሁ። ባለፈው ክፍል 1 እዩና ዳኑ በሚል ርዕስ የጀመርነው ትምህርት ዛሬ ሁለተኛውን ክፍል እንመለከታለን። እዩና ዳኑ። እንግዲህ ይህንን ቃል የከበረውን የአምላክን የሆነውን ከመጀመራችን በፊት ጸሎት እናደርጋለን እና ሁላችሁም በያላችሁበት እንደሚመቻችሁ ሆናችሁ ከኔ ጋር ጸሎት እናደርጋለን። እንጸልይ። ቅዱስ አባታችን እንደገና ቃል እንድናጠና ይህንን እድል ስለሰጠን እናመሰግናለን። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ተብሎ እንደተጻፈ ይህንን የሕይወት እንጀራን ዛሬ አንተ እንድትቆርስልን እንጸልያለን። ለስጋችን የሚሆነውን ቁርስ፣ ምሳ፣ እራት እንበላለን። ያለዚያ እንታመማለን፣ እንደክማለን። መጨረሻ ላይም ሰው ምግብ ካልበላ መቼም ይሞታል። ነገር ግን የሰማዩን መና ካልበላን የዘላለም ሞት ነውና የሚያጋጥመን። ከዚህ ክፉ ነገር ማምለጥ እንድንችል አንተን ደግሞ ማየት ለዘላለም መኖር ከአንተ ጋር እንድንችል በዚህ ምድር ላይ አመክሮ አድርገህ በሰጠኸው ባህሪያችን በሚቀረጽበት በዚህ ዓለም ላይ ስንኖር ሳለ ይህንን ቃል ዕለት ዕለት እንድንበላ አንተ እርዳን። ይህንንም አሁንም ለሕዝብ አስተምር፣ እኔንም ተቆጣጠር። መንፈስ ቅዱስ ሁሉን ለክብር አድርግ፣ በጌታ በኢየሱስ ክርስቶስ ስም አሜን። እዩና ዳኑ። እንግዲህ ይህንን ርዕስ ለምን ማየት አስፈለገ? ባለፈው የተወሰኑ መነሻ ነጥቦችን መግቢያው ላይ ተመልክተን ነበር። ነገር ግን ወደ ዛሬ ዋና ሀሳብ ከመሄዳችን በፊት እስቲ ከእግዚአብሔር ቃል መንፈሳዊ ነገርን ማየት ማጥናት ምንድን ነው አስፈላጊነቱ፣ በተለየ ሁኔታ ይህንን ርዕሰ ጉዳይ የምናይበት ምክንያቱ ምንድን ነው የሚለውን ሐዋርያው ጳውሎስ ከቆላስያስ መጽሐፍ ምዕራፍ 1 ቁጥር 9 እስከ 12 ድረስ የጻፈውን በመመልከት እንጀምራለን። ቆላስያስ 1 ቁጥር 9 ጀምሮ እንዲህ ይላል። እናንተ በስክሪኑ ላይ ትመለከቱታላችሁ። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ ይላል። ይህ አእምሮን የሚለው ማስተዋልን ብለን ልናየው እንችላለን። አእምሮን ወይም ማስተዋልን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። እንግዲህ ሐዋርያት በሄዱበት በሰበኩበት ቤተክርስቲያን ይቋቋማሉ፣ ክርስቲያኖች ይገኛሉ፣ አዳዲስ ነፍሳት ወደ ጌታ ይመጣሉ። ከዛ በኋላ ይጎበኟቸዋል። እንደገናም ደግሞ ስለ እነሱ ይሰማሉ፣ ወሬ ደብዳቤ ይጻጻፋሉ እና ስለ እምነታቸው ስላሉበት የመንፈሳዊ ደረጃ ከሰሙ በኋላ የምንጸልይላችሁ ለአንድ ጉዳይ ነው፣ የፍቃዱን እውቀት እንድታውቁ ነው። ይህም ደግሞ መንፈሳዊ ጥበብና መረዳትን ይሞላል። እንግዲህ የፍቃዱ እውቀት ማለት የእግዚአብሔርን ፍቃድ ማወቅ ማለት ነው ባጭሩ። ይህን እንድታውቁ ነው። ይህንን ስታውቁ መንፈሳዊ ጥበብ ማስተዋል ይሞላባችኋል። ከዛ በኋላ የዚህ ውጤት ምንድን ነው የሚለውን ቀጥሎ ያለው ቁጥር ላይ ስንመለከት በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ይላል። የእግዚአብሔርን ፍቃድ ማወቅ አለ፣ ጥበብና ማስተዋልን መሞላት አለ። ከዛ በኋላ መንፈሳዊ ፍሬ ምን አይነት በበጎ ስራ የሚገለጥ መንፈሳዊ ፍሬ ይሞላባችኋል። የኔም የልቤ ጸሎት ወገኖቼ በዚህ ስፍራ የምናደርገው አገልግሎት ሁሉ በበጎ ስራ ፍሬ የሞላባችሁ ሰዎች እንድትሆኑ። ይሄ ምንን ያመጣል ስንል ቀጥለን ስናይ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። በእግዚአብሔር እውቀት በቀጣይነት ማደግ ምን ያመጣል? ደስታ ይመጣል። ይሄ ሁሉ የመንፈስ ቅዱስ ፍሬ ነው አይደል እንዴ? ፍቅር፣ ደስታ፣ ሰላም። ይሄ ደስታ ከምን ጋር? ከመጽናት ጋር፣ ቀጥሎም ደግሞ ከትዕግስት ጋር። እንግዲህ ትዕግስትን ያመጣል የእግዚአብሔርን ፍቃድ ማወቅ አስጀምሮ እንግዲህ ቅድም እንዳስነበበን ቃሉ ማለት ነው። ይሄ ትዕግስት ደግሞ በእናንተ ውስጥ ትዕግስት ፍጹም የሆነውን ባህሪ እንደሚሰራ መጽሐፍ ቅዱስ ከሌላም ስፍራ ያስተምረናል። እንድትበረታቱ ካለ በኋላ በክብሩ ጉልበት ያ በመንፈስ ቅዱስ ኃይል እንድትበረታቱ ማለት ነው። መጨረሻ ላይ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ይህ ነው ጸሎታችን። እንግዲህ ለታመኑትና እስከ መጨረሻው ለሚጸኑት በሰማይ ምን ቀርቶላቸዋል? ርስት ቀርቶላቸዋል። ለዛ ርስት ደግሞ ማንን እያመሰገናችሁ? ለዛ ያበቃን ማንም ሳይሆን አንድ አምላክ የሆነው አብ ነው። በነገር ሁሉ እሱን ደግሞ ደስ እንድታሰኙ እንለምናለን፣ በዚህ እንድትመላለሱ ነው ይላልና ከዚህ ከሐዋርያት ተማጽኖ ወይም ከሐዋርያው ተማጽኖ ያለፈም አይደለም። የኔ ወይም በዚህ ስፍራ ያለን አገልጋዮች የልባችን በጎ ፈቃድ እነዚህ ርዕሶችን በምትመለከቱበት ጊዜ አእምሯችሁን እንዲሁ መረጃ ሞልቶ በጣም ተደማችሁ ተደንቃችሁ አግራሞታችሁ ብቻ ተሞልቶ እንድትሄዱ ሳይሆን በዋናነት ይህንን እግዚአብሔርን መምሰል ይህንን ከዚህ በፊት ያየነው በሕይወታችሁ ይፈጸም ዘንድ ነው። እንግዲህ ይሄ የመዳን ጉዳይ በተለይ ጽድቅ በእምነት ጉዳይ የወንጌል ዋነኛ ማዕከል የሆነው ርዕስ ማየት ሌላው ምክንያት ምንድን ነው የሚለውን ቀጥሎ ባለው ጽሑፍ ላይ እንመለከታለን። ስክሪኑ ላይ ትመለከቱታላችሁ፣ እኔ አነበዋለሁ። እንዲህ ይላል። በስህተት ቆሻሻ ውስጥ ለሕዝብ ሊገለጡ የሚገባቸው ታላላቅ እውነቶች ለረጅም ጊዜ ተደብቀዋል። ታላላቅ እውነቶች ለሕዝብ ሊታወቁ የሚገባቸው በምን ተደብቀዋል? በስህተት ቆሻሻ ውስጥ። እንግዲህ አምላክ የሚያደርገው ቃሉን እኛ ይዘን ስናጠና በአቧራ ውስጥ በቆሻሻ ውስጥ የነበሩ እውነቶችን ምን አድርጎ አውጥቶ ማሳየት ነው። እናምናለን በሚሉ ብዙዎች ዘንድ የጽድቅ በእምነት ትምህርት ከእይታ ጠፍቷል። ስለዚህ ዋናው መሰረት የሚሆነው እንግዲህ የአንድ ቤት መሰረት በአለት ላይ ካልታነጸ ያ ቤት በአሸዋ ላይ እንደሚታነጽ ይሆንና ይሰምጣል። የብዙዎች የጽድቅ በእምነት ትምህርት ጉዳይ እንደዚህ ቸል እንደተባለ በአቧራ በቆሻሻ በስህተት በዛ አፈር ውስጥ እንደተደበቀ ከእይታ እንደጠፋ ይናገራል። ስለዚህ ይህንንም አውጥተን አስተማሪያችን መንፈስ ቅዱስ ሆኖ የምናይበት ጊዜ ላይ ደርሰናል ማለት ነው። ቀጥሎ ያለውንም ጽሑፍ ስንመለከት እንዲህ ይላል። ከሌላ መጽሐፍ ላይ የተወሰደ ነው፣ እናንተ ትመለከቱታላችሁ። ከምናስበው በላይ ወደ ክርስቶስ እንዴት እንደሚመጡ ለመረዳት የሚጓጉ ብዙ ነፍሳት አሉ። ትልቁ ዋናው የሰው ልጅ ፍላጎት የነፍስ ፍላጎት ነፃ ወደሚያመጣው እንዴት መምጣት ይቻላል የሚለውን መንገድ ማወቅ። ብዙዎች ታዋቂ የሆኑ ስብከቶችን ከመድረክ ያዳምጣሉ። እናም ኢየሱስን እና ነፍሳቸው የምትፈልገውን ሰላምና እረፍት እንዴት ማግኘት እንደሚችሉ በፊት ከነበረው እውቀታቸው የተሻለ ነገር ሳያውቁ ይቀራሉ። በጣም የሚደንቅ ስብከት፣ በጣም የሚደንቅ ኮንፍራንስ፣ መንፈሳዊ አገልግሎት፣ ትልቅ ስርጭት የወንጌል የተለያየ ፊልምም ሊሆን ይችላል፣ ወይም በዩቲዩብ ሊሆን ይችላል፣ በተለያየ ማህበራዊ ሚዲያ ይሄ ይደመጣል። ነገር ግን ለነፍስ የሚመጣው እረፍት ኢየሱስ ደግሞ የሚያስፈልጋቸው እንዴት ነው እሱን ማገኘው የሚለውን ነገር ሳያውቁ በፊት በነበራቸው እውቀት ይሄዳሉ ተመልሰው። ጽሑፉ ምን ይላል ሲቀጥል? የመጨረሻውን የምህረት መልእክት ለዓለም የሚሰብኩ አገልጋዮች ክርስቶስ የኃጢአተኛ መሸሸጊያ ሆኖ ከፍ ሊል እንደሚገባ ልብ ይበሉ። አገልጋዮች እንኖር ይሆን? በዚህ መካከል ማን ነው ከፍ ማለት ያለበት? የኃጢአተኛ መሸሸጊያ። እንግዲህ ዛሬ እንደምንመለከተው እኔ ከፍ ከፍ ያልኩ እንደሆነ ነው ዋናው መልእክት ጌታ የሚናገረው። ስለዚህ በሕይወታችን ከስብከትም በፊት በንግግራችን፣ በተግባራችን፣ በባህሪያችን መድረክ ላይ ወጥተን ከማስተማራችን በፊት ከፍ ብሎ ሊታይ የሚገባው ማን እንደሆነ እናስተውል። ለዚህ ነው በከተማችን ሰዎች የሚታዩት። በደንብ ሰምታችሁኛል። ሰዎች ከፍ ብሎ ምን የሚሉት የሚታዩት እኔ ከፍ ከፍ ያልኩ እንደሆነ ነው የመጽሐፍ ቅዱስ ሐሳብ። ዛሬ በፖስተር ላይ፣ በሬክላም፣ በቢልቦርድ ላይ፣ በተለያየ ነገር ላይ፣ በቲቪ ላይ ከፍ ብሎ የሚታዩት እነማን ናቸው? እናንተ ፍረዱ። ብዙ አገልጋዮች በእግዚአብሔር ፍቅር ለተማረከ ልብ እንዲሁም ንስሐና እምነትን መስበክ አስፈላጊ እንዳልሆነ ያስባሉ። ስለ ንስሐ፣ ስለ እምነት ላመነ ሰው እንደገና መስበክ አስፈላጊ አይደለም ብሎ ሰዎች ምን ይላል የጽሑፍ ሐሳብ ወደ ተለያየ ርዕስ ይሄዳሉ ነው። ሰሚዎቻቸው ሁሉ ከወንጌል ጋር በደንብ እንደሚተዋወቁና ትኩረታቸውን ለመማረክ የተለየ ተፈጥሮ ያላቸው ጉዳዮች ማቅረብ እንዳለባቸው በማሰብ ቀለል አድርገው ይወስዳል። ለዚህ ነው እዛም እዚህም በርካታ ቤተክርስቲያን የምናየው። ወንጌልን ሁሉ ሰው ያውቃል፣ ግድ የለም መዳን በኢየሱስ ነው፣ ስለዚህ እኔ ሌላ ነገር ብለው የተለያየ ርዕሰ ጉዳዮች የሚሰበኩት፣ ትኩረትን ለመማረክ የተለያየ ትርኢት የምናየው፣ ሰሚዎቻቸው በጉዳዩ ላይ ፍላጎት ካሳደሩ ማለት ሰባኪዎች በሚሰብኩት ጉዳይ ላይ ይህን ለስኬት ማረጋገጫ አድርገው ይወስዳሉ። አሜን ካሉ ሰዎች በቃ ዋናው ነገር ተነግሯል። ሰዎች ካጨበጨቡ፣ ሰዎች ከዘለሉ ነገሩ ተቀባይነት አግኝቷል ብለው ይሄዳሉ ወይም ደስ ይላቸዋል። ህዝቦች ይላል ቀጥሎ ስለ ድነት እቅድ ይበልጥ ዝንጉ ናቸው። ህዝብ ምን አይነት ነገር ውስጥ ነው? መዘናጋት ውስጥ ነው። ህዝቡ ስለ መዳን፣ ስለ ድነት እቅድ፣ እግዚአብሔር ስላዘጋጀው እቅድ ማለት ነው፣ ዝንጉ እንደሆነ ከዚህ ጽሑፍ ጋር እኛም ተስማምተን መመስከር እንችላለን። እናም ከሌላ ከማንኛውም ርዕሰ ጉዳይ ይልቅ በዚህ በጣም አስፈላጊ በሆነው ላይ በበለጠ መልኩ ብዙ መመሪያ ይፈልጋሉ። እነማን? ህዝቦች ማለት ነው። ስለዚህ ወገኖቼ የጽድቅን፣ የድነትን፣ የወንጌልን ዋና ርዕሰ ጉዳይ በጥልቀት የምንመለከትበት ነው። መመልከት፣ ማጥናት፣ መመርመር ማለት ነው። ከዛ በኋላ በጣም ከልብ በንጽህና የምንጸልይበትም ጊዜ ነው። ምን እስኪመጣ ድረስ? እውነተኛ የልብ መለወጥ እስኪመጣ ድረስ። ባለፈው ተመልክተናል አይደል? በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ምንድን ነው ያለው? በዛ ምሽት ተደብቆ የመጣው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ይሄ የተነገረው እንደኔና እንደናንተ ላለው ሰው አይደለም። ኒቆዲሞስ ማለት በምድራዊ ልኬት ወይም ስሌት ብናየው በጣም ሀብታም፣ እንደገና ደግሞ በመንፈሳዊ ሰማያዊ እውቀት ቢባል እንግዲህ በሰው እይታ ከፈሪሳውያን ወገን ከሕግ ጠባቂዎችና ከሃይማኖት ጉባኤ ወይም አለቆች መካከል አንዱ ነው። እሱ ይዞ የመጣው አመክንዮና የተለያየ አስተሳሰብ ወይም እቅድ ከእግዚአብሔር የተፋታ እንደሆነ ክርስቶስ ነገረው። አንተም ማለት ነው እውነት እውነት እልሃለሁ ዳግም ካልተወለድክ በቀር የእግዚአብሔር መንግሥት ልታይ አትችልም ነው ሐሳቡ። በዚህ ጉዳይ ወደ ክርስቶስ የሚመራ መንገድ የሚለው ገጽ 15 ላይ ያለ ጽሑፍ እናንተ ትመለከቱታላችሁ። ወደ ክርስቶስ የሚመራ ገጽ 15 የሚመራ መንገድ ገጽ 15 እንዲህ ይላል። ማንም ከላይ ካልተወለደ አዲስ ልብ፣ አዲስ መሻት፣ አዲስ ዓላማ ወይም አዲስ ተነሳሽነት ካልተቀበለ ማለት ነው ከዚህ በቀር የእግዚአብሔር መንግሥት ሊያይ አይችልም በማለት አዳኙ ተናግሯል። አያችሁ ምን አይነት ልብ ያስፈልገናል? አዲስ ልብ። ከአዳም የወረስነው ከስጋ እናትና አባቶቻችንም የወረስነው ባህሪ ዝንባሌ የስጋ ልብ ነው። የስጋ ሐሳብ የስጋ ልብ ከእግዚአብሔር ጋር ጥል እንደሆነ ባለፈው ተመልክተናል። እሱ ምን መሆን አለበት? መሞትና ከክርስቶስ የሆነው ልብ። ይሄ ልብ የሚለው ሐሳብ ነው። በኋላ እንመለከታለን በዚህ ጉዳይ እኛስ የክርስቶስ ሐሳብ አለን ይላል። ምን ማለት ነው? እናየዋለን። ይሄ አዲስ ልብ ያስፈልጋል። ከላይ መወለድ ማለት ነው። አዲስ መሻት። ዛሬ መሻታችን ምድራዊ ነው። መሻታችንን መቆጣጠር አቅቶን መሻታችን ራሳችንን ተቆጣጥሮ ያል ብዙ ሰዎች ልንኖር እንችላለን። አዲስ ዓላማ ያስፈልጋል። ዓላማችን ምድራዊ፣ ጊዜያዊ፣ እዚሁ የሚቀር ከታች የሆነ ከሆነ ዓለማዊ ከሆነ ይሄ መሞት የላዩ መሰጠት አለበት። አዲስ ተነሳሽነት፣ ይሄ motive ወይም በውስጥ የሚያነሳሳ ለማንኛውም ነገር ምንድን ነው? ራስ ወዳድነት ነው ወይስ ራስን መካድ? ራስ ወዳድነት ከሆነ ከሉሲፈር፣ ራስ መካድ ከሆነ ከክርስቶስ እንደሆነ እናውቃለን። እንግዲህ አንድ ሰው በእናት ማህፀን እንግዲህ ሁላችንም ስንወለድ 9 ወር እንረገዛለን። ባል ከሚስት ወንድ ከሴት ጋር ከተገናኘ በኋላ 9 ወር በማህፀኗ ሴት ልጅን ትሸከማለች። እንግዲህ ወደዚህ ዓለም አዲስ ሆኖ አንድ ሰው ለመወለድ በማህፀን ቆይቶ ከዛ ከማህፀን መውጣት ያስፈልገዋል። ስለዚህ ሰው በዓለም ተወልዷል፣ አዲስ ሰው መጣ፣ ስምም ይሰጠዋል፣ ያ ሰውም ያድጋል። ይሄ ምድራዊው ነው፣ ተፈጥሯዊው ነው። ይሄ ዓለማዊ ነው፣ ጊዜያዊ ነው። ልክ እንደዚሁ መጽሐፍ ቅዱስ ምን ይላል? ማንም በክርስቶስ ቢሆን ምን አይነት ፍጥረት ነው? አዲስ ፍጥረት ነው። ከላይ ከሰማይ ካልተወለድን ወደ እግዚአብሔር መንግሥት ልንገባ አንችልም። ይህ እንዴት እንደሚሆን ክርስቶስ ለኒቆዲሞስ ያብራራውን ተመልክተናል።
ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ ማንም አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈሳዊ ነው። ስለዚህ ይህንን ጽሑፍ ስንቀጥል ሰው ይላል በተፈጥሮ የተላበሰውን መልካም ነገር ማጎልበት ብቻ በቂ ነው ይላል አንድ አባባል ፍልስፍና። ሰው ሲወለድ ያለውን ነገር እሱን ማጎልበት ብቻ ምንድነው በቂ ነው የሚለው ጽንሰ ሐሳብ ለሞት የሚያደርስ ማታለያ መንገድ። መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምክንያቱም እንዲህ ያለው ነገር ለእርሱ ሞኝነት ነው፣ በመንፈስም የሚመረመር ስለሆነ ሊረዳው አይችልም። አንደኛ ቆሮንቶስ 2:14። እግዚአብሔር እንግዲህ በጥበቡ የዚህ ዓለምን ጥበብ ምን አድርጓል? ሞኝ አድርጓል። ስለዚህ በስብከት ሞኝነት የሚያምኑትን ሊያድን የማን ፍቃድ ሆኗል? የእግዚአብሔር ፍቃድ ሆኗል የሚለውን ባለፈው ተመልክተናል። ዳግመኛ መወለድ አለባችሁ ስላልኩ አትገረም፣ ዮሐንስ ወንጌል 3:7። ዛሬም እንደ ኒቆዲሞስ እንዴ ሰው ካደገ በኋላ፣ እንዴ ከሸመገልኩ በኋላ፣ ይህን ያህል ዘመን ካስቆጠርኩ በኋላ እንዴት እንደገና ወንጌልን እሰማለሁ? እንዴት ይሄ ይሰበካል? እኔ አይደለሁም፣ ቃሉን ስናየው ክርስቶስ ይላል ዳግመኛ ተወለድ ስላልኩሽ አትገረም፣ አትገረም፣ አትገረሙ። መወለድ አለብን እንደገና። ስለዚህ ለዚህ ነው ይህንን ርዕስ የምናየው። እንግዲህ በጣም የሚያሳዝነው ከዚህ ጋር አያይዘን ስናጠና ሳለን በዓለም ላይ እንግዲህ በርካታ የትምህርት መስኮችና የጥናት ርዕሶች አሉ እና ሰው በጣም ትኩረት ይሰጣል። ሁላችንም እንግዲህ ከመዋለ ሕፃናት ጀምሮ ከዛ በኋላ አንደኛ ደረጃ፣ ሁለተኛ ደረጃ እየተባለ ኮሌጅ፣ ዩኒቨርሲቲ እየተባለ ተምረናል። የተለያዩ የጥናት መስኮች አሉ። ነገር ግን ሊጠና ሊመረመር ሰፊ ጊዜና ትኩረት ሊሰጠው ብሎም ሊታወቅ የሚገባው ዋናው የጥናት መስክ ምንድን ነው? እስቲ ንገሩ። በርካታ ሰዓታትን እንዲሁም ዓመታትን እየተማርን አሳልፈናል። የምንማረውን ትምህርት ማወቅ አለማወቃችንን በፈተና እንዲሁም ጨርሶ ለመመረቅ ደግሞ ማስረከቢያ ጊዜያቸው በተቆጠረው ወይም በተቆረጠው deadline በሚባለው ጽሁፎችን የመመረቂያ የጥናት ወረቀቶችን ምን እንላለን? ቀን ከሌት ሰርተን እረፍት አጥተን ጠውልገንና ከስተን እናስረክባለን። ብዙ ጥራዝ የሆኑ መጽሐፎችን ምን እንላለን? እናነባለን። አሁንም እያነበባችሁ ያላችሁ ተማሪዎች ልትኖሩ ትችላላችሁ። ቀን ከሌት። በዚህም እንግዲህ exam test ወይም ፈተና በሚባለው ቁጭ ብለን ውጤቶቻችንም ተመዝነው የጥናት ምርምር ስራዎቻችንን ደግሞ አቅርበን ተገምግመን ያንንም ደግሞ ለማሳመን ተከራክረን መጨረሻ ላይ የምዘና ውጤቱ ተሰጥቶ እንመረቃለን። ደረጃው ተመድቦ እንግዲህ ምንም አብዛኛውና ዋናው ትምህርት ከትምህርት ክፍል ውጪ፣ እንግዲህ ትምህርት ክፍል ከሚባለው ውጪ ነው። ህይወት የሚያስተምረው ትምህርት፣ ፈጣሪ የሚያስተምረው ትምህርት፣ የላብራቶሪ ወይም የናሙና ጥናት የሚደረግበት የቤተ ሙከራ ከምንለው ውጪ ነው አብዛኛው ትምህርትና እውቀት የሚገኝ። ምንም እንደዛ ዋናው እውነታ ቢሆንም አብዛኞቻችን ግን ይሄ እድሜያችንን ቀላል የማይባል ቁጥር በትምህርት ቤት እናሳልፋለን። ይሄም ለምንድን ነው? ምድራዊ ስራን ለመስራት፣ በምድር ላይ አንድ ነገር ጀምረን ያሰብነውን ለመፈጸም ነው። ታዲያ ለሰው ልጅ ለዘላለም ሕይወቱ የሚያስፈልገውን የመዳንን ሳይንስ ለማጥናት ይህንን በተመለከተ ምን ያህል ጊዜ እንወስዳለን? እስቲ ወገኖቼ 80ና 70 ዓመት በዚህ እጃችሁ ያዙት፣ በዚህ እጃችሁ ደግሞ ዘላለምን ያዙት እና አስተያዩት፣ እራሳችሁን ፍረዱ። ለየትኛው ነው በርካታ ጊዜ፣ አቅም፣ ጉልበት ለማወቅ ማንነታችን መፍሰስ ያለበት ለየትኛው ነው? ይህ እንዲህ እንዳለ እናንተም እያሰባችሁበት ወደ ቃሉ እንሄዳለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ስለ መመርመር፣ ስለ ማጥናት፣ ስለ ማወቅ ጴጥሮስ ከጥንት ከነቢያት ጀምሮ የነበረው ዋና ርዕሰ ጉዳይ ምን እንደሆነ ይናገራል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 እስከ 12 የእግዚአብሔር ቃል እንዲህ ይላል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በጣም የሚደንቀው ለነሱ ስለሚሰጠው ስለሚቀበሉት ጸጋ አይደለም፣ ለእናንተም ስለሚሰጠው ጸጋ። ነቢያት ያገለገሉት፣ የተናገሩት፣ የጻፉት፣ ለእኛ ከትውልድ ወደ ትውልድ እንዲሸጋገር ያደረጉት ጉዳይ ስለ መዳን ነው። በእነሱ ጊዜ ሙሉ የሆነው መጽሐፍ ቅዱስ እንደሌለ እናውቃለን። ዳንኤልን ብንወስደው ብሉይ ኪዳንን ሙሉ በሙሉ ያነበበ ወይም ሁሉም ተጽፎ ካለቀ በኋላ የመጣ ነቢይ አይደለም። ቶራን፣ የሙሴን ሕግ ወይም ሌላውን የእግዚአብሔርን ሕግ የተወሰነውን ከሱ በፊት የነበረውን የነ ኤርሚያስን ጽሑፍ ያነበበ ነቢይ ሊሆን ይችላል። ሌሎችም ከሱ ቀጥሎ የመጡት ከነሱ በፊት የነበሩትን እያጠኑ፣ እያነበቡ፣ እየመረመሩ እንደኛ ሙሉ የሆነውን ሳይሆን ተግተው እየፈለጉ ይመረምሩት ነበር። ቀጥሎ እንዲህ ይላል፣ በእነርሱም የነበረ የክርስቶስ መንፈስ፣ የማን መንፈስ? የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። በአጭሩ ይመረምሩ የነበሩት ይሄ መዳን ስለማን ነው? ስለ ክርስቶስ መስቀል ነው። የክርስቶስ መስቀል የክርስቶስ መከራ እንደሆነ እናውቃለን። ክርስቶስ የመከራ ጥምቀት የተጠመቀበት፣ በዛ ሞት የተጠመቀበት እንደሆነ እንረዳለን። ስለ መስቀሉ ብቻ ሳይሆን ከዛ በኋላ ከመከራው በኋላ ከመስቀሉ በኋላ ስለሚመጣው ምን ክብር በእነሱ ውስጥ የነበረ የክርስቶስ መንፈስ እንዲመረምሩ እንዲያጠኑ ያደርግ ነበር። ቁጥር 12 ምን ይላል? አንደኛ ጴጥሮስ ምዕራፍ 1 ለእነርሱም ከሰማይ በተላከ በመንፈስ ቅዱስ። አንዳንድ ሰዎች መንፈስ ቅዱስ በብሉይ ኪዳን የለም፣ መንፈስ ቅዱስ በአዲስ ኪዳን የመጣው ይላሉ። ማነው ጴጥሮስ ሲናገር በእነርሱ ላይ የነበረው መንፈስ ቅዱስ ለምንድን ነው የነበረው ስንል ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ። ወገኖች እግዚአብሔር ማስተዋል ይስጠን። አሁን እያጠናን ያለነው ርዕሰ ጉዳይ የጌታ ስጋ መልበስና በምድር ላይ መገለጥ ከዛ በኋላ መስቀል ላይ መሞትና በትንሣኤ ድል አድርጎ ወደ ሰማይ ሄዶ የሰማያዊ አገልግሎትን መጀመር የመላእክት ራሱ የልብ ምንድን ነው ያንን የማየት ፍላጎት ምኞት ነው ይላል። እንግዲህ ነቢያት በክርስቶስ መንፈስ እንዲመረምሩ ያደረገው ዋና ርዕሰ ጉዳይ ስለ መዳን ስለ መስቀሉ ነበር የሚለውን እናሰምርበታለን። መንፈስ ቅዱስ ስለዚህ መከራ አስቀድሞ ተናገረ። ምን ማለት ነው? እንዴት ባለ መልኩ ነው ይህ መከራ የሚፈጸመው? በየትኛው ዘመን መች? ከዛ በኋላስ ክብሩ የሚመጣው የሚለውን ሲመረምሩ ሲያጠኑ እግዚአብሔር በኋላ እንደምናየው ይህንን የሚያጠና ዛሬም ይህንን የሚያደርግ የሚመረምር በእግዚአብሔር ጸጋ አንድ፣ ሁለተኛ በእግዚአብሔር እውቀት ያድጋል። ከመከራው በኋላ ስለሚመጣው ማለት ለሰው ልጆች ስለሚሰጠው ጸጋ ማለት ነው። በመጨረሻ ላይ ስለሚሆነውም ስለ ክብሩ መንግስት ማለት ነው። ተግተው ይመረምሩ ነበር። በዚህም በተገለጠላቸው ነገር ራሳቸውን ሳይሆን የዘመን መጨረሻ የደረሰብንን እኛን አገለገሉ። እንግዲህ ይህንን የመዳንን ርዕሰ ጉዳይ፣ የድነትን ሳይንስ፣ ይህንን ጥበብ፣ ወንጌልን፣ መስቀሉን፣ ጸጋውና ክብሩ እንዴት በክርስቶስ እንደሚፈጸም መላእክት እንኳን ሊመለከቱ ምን ይላሉ? ይመኛሉ፣ ይፈልጋሉ። ስለዚህ ትምህርታችንን ስንቀጥል ሳለ ከመጀመሪያው ክፍል ላይ አንድ ርዕስ እናንሳ። እንግዲህ ታሪኩን መጀመሪያ ላይ በዘኍልቍ ምዕራፍ 21 የተመለከትነው ሙሴ በምድረ በዳ እግዚአብሔር በተናገረው መልኩ ያንን የናስ እባብ ሰቀለ። ምክንያቱም እባብ ነድፏቸው በመሞት ላይ ነበሩ። ከዛ በኋላ ወደ ናስ እባብ ያየ ሁሉ ምን ይላል? ይድናል የሚለው ቃል እዩና ዳኑ የሚለው መልእክት እንደተሰጠ እንመለከታለን። ይህንን ቅድም የተነጋገርነውን ዋና መሰረታዊ መርህ እና መነሻ ሀሳብ ይዘን ለምን ብለን እንጠይቅ። ለምን የናስ እባብ?
ለምን የወርቅ እባብ አልሆነ? ወይም የብር እባብ ወይም የዕንቁ? በኋላ እንደምንመለከተው የተለያየ ማዕድን አለ። ፈጣሪ እንደው ሌላ ቀለም አጥቶ ወይም ሌላ ማዕድን አጥቶ ነው ናስ ያለው? እስቲ ይህንን እንመልከት። እንግዲህ ባለፈው እንደተመለከትነው ይሄ በዓላማ ላይ ከፍ ብሎ ወይም ሁሉ ሊያዩ በሚችለው ቦታ ላይ የተሰቀለው የናሱ እባብ ከቤተ መቅደሱ አስተምሮ ትንሽ እንግዳ አዲስ የሚመስል ነገር እንደሆነ ተመልክተናል። ነገር ግን ብዙም የራቀ አይደለም በደንብ ስንመለከተው። እስቲ ወደ ዘጸአት ምዕራፍ 27 ቁጥር 1 እና 2 እንሂድና እንመልከት። ዘጸአት ምዕራፍ 27 ቁጥር 1 እና 2። እንግዲህ በዚህ ስፍራ እግዚአብሔር ለሙሴ በቤተ መቅደስ ውስጥ የሚሰራው እያንዳንዱ ዕቃ ምን መሆን እንዳለበት፣ የእያንዳንዱ ዕቃ ደግሞ ስሪት እንዴት መሆን እንዳለበት ዝርዝር ሐሳብ የሰጠበት ነው። በተራራ ላይ እንደተገለጠልህ በተራራ ላይ እንዳሳየው እንድትሰራ ተጠንቀቅ ብሎታልና። ዘጸአት ምዕራፍ 27 ከቁጥር 1 ጀምሮ እንዲህ ይላል። ርዝመቱም 5 ክንድ ወርዱም 5 ክንድ መሠዊያ ከግራር እንጨት አድርግ። አራት ማዕዘንም ይሁን፣ ከፍታውም 3 ክንድ ይሁን። በአራቱም ማዕዘን ቀንዶችን ታደርጋለህ። ቀንዶችም ከእርሱ ጋር በአንድ የተሰሩ ይሁኑ፣ በናስም ለብጠው ይላል። መሠዊያውን ስንመለከት በአደባባይ ስፍራ ላይ እንዲሰራ የታዘዘ ነው። ይህ መሠዊያ በክርስቶስ መስቀል አማካኝነት እግዚአብሔር ለኃጢአተኛው የሚያደርገውን ምሕረት አንድ፣ እንዲሁም በኃጢአት ላይ ደግሞ የሚፈርደውን ፍርድ የሚያመላክት ነው። ስለዚህ ናስ በሌላ አባባል ፈጣሪ ሲመለከተው ወይም የናስን ይህንን ብረት ለአገልግሎት ወይም ለዕቃ ሙሴ እንዲጠቀም ሲያዘው በሌላ አባባል ምንና ምንን ያስተምረናል? የእግዚአብሔርን ምሕረት እንዲሁም ፍርድን ያመላክተናል። ናስ እንግዲህ ለረዥም ጊዜ ከመቆየት አኳያ፣ ከጥንካሬ አኳያ ከሌሎች የብረት አይነቶች የሚመረጥ እንደሆነ ልናስተውል እንችላለን፣ ተፈጥሯዊ ሁኔታውን ስንመለከት። ነገር ግን መሠዊያ ብቻ ሳይሆን በአደባባይ ላይ መታጠቢያው ሰንም በናስ እንዲሰራ በዘጸአት ምዕራፍ 30 ቁጥር 18 ላይ እንዲህ ይላል ቃሉ እግዚአብሔር ያዘዘው፣ የመታጠቢያ ሰንና መቀመጫውን ከናስ ስራ፣ በመገናኛው ድንኳንና በመሠዊያው መካከል እርሱን አድርገህ ውሃን ትጨምርበታለህ ይላል። አሁንም ይሄ እንደሆነ እናያለን። እንግዲህ ከኃጢአት መንጻትን የሚወክለውን ያንን ሜዳዊ የሆነውን ስርዓት ሲያንጸባርቅ የነበረውን ጥምቀትን ዛሬ ደግሞ የሚያመላክተን እሱም ጥንካሬና መበርከትን በሚወክለው በናስ የተሰራ እንደሆነ እናያለን። ስለዚህ ቅድም እንዳየነው ፍርድን፣ ምሕረትን፣ መንጻትን የሚያመላክት እንደሆነ ናስ መጽሐፍ ቅዱስ ያስተምረናል። ዘጸአት ምዕራፍ 27 ቁጥር 19 ላይ ለማገልገል ሁሉ የማደሪያው ዕቃ ሁሉ የናስ ይሁን ይላል። እንግዲህ አዎ ከሊቀ ካህኑ ወይም ከካህኑ ልብስ የተክህኖ ልብስ እንደገና ደግሞ ወደ ቅድስተ ቅዱሳን ከሚገባው በዓመት አንዴ ከሚያገለግለው የሊቀ ካህኑን መጎናጸፊያ ስንመለከት እዛ ላይ ምንም አይነት ናስ አናይም። እንቁ ነው የምናየው፣ ወርቅ ነው የምናየው። እዛ ላይ የሚቀመጡ ዕቃዎች ከእንቁና ከወርቅ እንዲሰሩ ይታዘዛሉ። ከዛ በቀር ግን ልክ እንደ ዘጸአት 27 19 ለማገልገል ሁሉ የማደሪያው ዕቃ ሁሉ የናስ ይሁን የሚለውን እናያለን። በጣም የሚደንቀው በራእይ ምዕራፍ 1 ቁጥር 15 ላይ ጌታችንና መድኃኒታችን ለሐዋርያ ዮሐንስ በፍጥሞ ደሴት በሚገለጥበት ጊዜ እንዲህ ተገልጧል። ራእይ 1:15 እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ለምንድን ነው ፈጣሪ በብሉይ ኪዳንም በአዲስ ኪዳንም ከመጀመሪያው አንስቶ እስከ መጨረሻው ይህንን የሚያመጣው? እንግዲህ ናስ እንግዲህ በዚህ በራእይ ላይ በተገለጠው ሁኔታ ስንመለከት አንጥረኛው የሆነው እግዚአብሔር ክርስቶስ ኢየሱስን እንደ እቶን እሳት በሆነው መከራ ውስጥ እምነቱ ተፈትኖ ለክብርና ለምስጋና ይገኝ ዘንድ በተለይ በመስቀል ሞት በመከራ ተጠምቆ ያለ እንከን ንጹሕ ሆኖ የተገኘውን የክርስቶስን ማንነት እግሩን በናስ ወይም በእቶን የነጠረ የጋለ ናስ ብሎ ያስቀምጠዋል። ይህም እንግዲህ በስተመጨረሻ ላይ ንጹሕና ጠንካራ ሆኖ ከፈተናና ከመከራ ውስጥ መውጣትን ወይም መንጻትን የሚያመላክት ነው። ስለዚህ ጌታችን መድኃኒታችን ሙሴ በምድረ በዳ ላይ እባብን እንደሰቀለ የሰው ልጅ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይሞት ሊሰቀል ይገባዋል ብሎ በዮሐንስ 3 ላይ ለኒቆዲሞስ ሲናገር ያ ናስ ምን እንደሚያመላክት በዚህ ውስጥ እናያለን። ታዲያ ይህንን ሁሉ ነበረ ሐሳብ፣ ይህ ሁሉ ጽንሰ ሐሳብ ተይዞበት እግዚአብሔር የናሱን እባብ ስቀል ያለው፣ ክርስቶስም እባቡ እንደተሰቀለ እኔም ልሰቀል ያስፈልገኛል። ሰው አይቶ ምን ይል ዘንድ? ይድን ዘንድ፣ የእግዚአብሔርን ምሕረት ያገኝ ዘንድ ማለት ነው። በኃጢአት ላይ ፍርድ እንደተፈረደበት ይመለከት ዘንድ እናንተን እየወጋና እየነደፈ ሲያስቸግር የነበረው ዛሬም እየፈተናችሁ ያለው ነገር ምን ተብሎበታል? ተፈርዶበታል። በዛም ውስጥ ባለፈውም አይተናል፣ ምሕረትና እውነት ተስማምተዋል። ምሕረትም ተገኝቶበታል። ጽድቅና ቅድስና በመጨረሻ ላይም በሁሉም ነገር ተፈትኖ ከብሮ ፍጹም ሆኖ መገኘት፣ ይሄ ሁሉ የሚገኘው አይቶ በመዳን ነው። ማንን? የቀራንዮ ሰውን የሚለውን ትልቅ ቁም ነገር ወደ ሀሳባችን ያመጣል። ዮሐንስ ወንጌል 12:31 ላይ ከዚህ ሀሳብ ጋር አያይዞ ጌታችን በሚናገርበት ጊዜ ዮሐንስ 12 ከ31 እስከ 33 ያለውን ሀሳብ እንመልከት። እንዲህ ይላል፣ አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል። ፍርድ አለ። ይሄ ዓለም ይፈረድበታል። ከዛ ደግሞ የዚህ የጨለማው ዓለም ገዥ ማለት ነው ወደ ውጭ ይጣላል። እንዴት ነው በፈጣሪ በክርስቶስ በአንደበቱ ሰይጣን የዚህ ዓለም ገዥ እንደሆነ የተነገረው? እንመለከታለን። ቁጥር 32 እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። ጌታ ከፍ ብሎ ይታይ ዘንድ አንዴ ብቻ አይደለም፣ ከፍ ከፍ ብሎ ይታይ ዘንድ ሌላው ምን መሆን አለበት? መወገድ አለበት። እይታን የሚከለክል ምንም አይነት ነገር ልክ ሙሴ ለሁሉም እንዲታይ ከፍ ከፍ አድርጎ እንደሰቀለ። ቁጥር 33 በምን አይነት ሞት ይሞት ዘንድ እንዳለው ሲያመላክታቸው ይህን ተናገረ። ስለዚህ በመስቀል ላይ በኋላ እንደምንመለከተው ጌታ ከፍ ብሎ ይታይ ዘንድ በጣም በዋናነት ሁለት ነገሮች መወገድ ነበረባቸው። እንደዚህ እንደ ዮሐንስ ቃል እንደገናም ደግሞ እንደ ጳውሎስ ቀጥለን እንደምንመለከተው የጳውሎስን በቆላስያስ ምዕራፍ 2 ከቁጥር 14 እስከ 15 የተጻፈውን እናይና ወደ ዮሐንስ ወንጌል ሐሳብ እንሄዳለን። ቆላስያስ 2:14 እንዲህ ይላል፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። መደምሰስ፣ መወገድ፣ መጥፋት ያለባቸው ነገሮች ከፍ ብሎ ደግሞ መታየት ያለበት ነገር አለ። እኛን የሚቃወም በትእዛዛት የተጻፈው የምን ጽሕፈት? የዕዳ ጽሕፈት ነው የሚለው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። እነዚህን በኋላ እንደምንመለከተው የሙሴ ሕግ የሚባለው በእግዚአብሔር ጣት ሳይሆን በሙሴ ሰብአዊ ፍጡር በሆነው ጣት የተጻፈው በትእዛዛት የተጻፈውን የምን አይነት ጽሑፍ? የዕዳ ጽሕፈት፣ ከአስሩ ትእዛዛት ውጭ የሆነ የዕዳ ጽሕፈት እሱን ደመሰሰ። አንድ ሁለተኛ ደግሞ አለቅነትና ስልጣናትን ገፈፈ። ከዛ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። በሌላ አባባል የሰይጣንን ጭንብል፣ የውሸት ማታለያውን፣ አስመሳይነቱና ክሱ ሁሉ ማን እንደሆነ ማንነቱ የሰይጣን ክርስቶስ ከፍ በሚልበት ጊዜ ተገለጠና የእሱን ማንነት እያዞረ አሳያቸው። በድጋሚ እንደ ዮሐንስ ቃል እንደ ጳውሎስ በመንፈስ ቅዱስ እንደተናገሩት እንደነዚህ ሐዋርያት ጌታ ከፍ ከፍ ብሎ ሊታይና ሰውን ሁሉ ወደ ራሱ ለመሳብ ሁለት ነገሮች መከናወን ነበረባቸው። አንደኛ እርሱን ሲያመላክቱ የነበሩና ዓላማቸውንና አገልግሎታቸውን የጨረሱ የሙሴ ሕግ የሚባሉት ከአስርቱ ትእዛዝ ውጭ የሆኑት በእግዚአብሔር ጣቶች ሳይሆን በሙሴ ጣቶች፣ በጽላት ላይ ሳይሆን በድንጋይ ላይ ሳይሆን ጊዜያዊ ጠፊ በሆነው በመጽሐፍ ወይም በወረቀት ላይ ተጽፈው የነበሩት ከቃል ኪዳኑ ውስጥ ሳይሆን ከቃል ኪዳኑ ወይም ከታቦቱ ውጭ እንዲቀመጡ የተደረጉት ተወግደዋል። አንዳንድ ጊዜ ሰዎች ይህንን በደንብ ካለማንበብ ልበለው የእግዚአብሔርን ቃል የእግዚአብሔርን ሕግ አስወግዷል ብሎ በደፈናው ይናገራሉ። የትኛውን ሕግ? ቆም ብለን ማሰብ አለብን። ይህንንም እኔ ስላልኩ አይደለም። ዘዳግም 31:24 የእግዚአብሔር ቃል እንዲህ ይላል። ዘዳግም 31:24 እንዲህም ሆነ ሙሴ የዚህን ሕግ ቃሎች በመጽሐፍ ከጻፈ ከፈጸመውም በኋላ ሙሴ የእግዚአብሔርን ቃል ኪዳን ታቦት የሚሸከሙትን ሌዋውያንን እንዲህ ብሎ አዘዘ። ይህንን የሕግ መጽሐፍ ውሰዱ፣ መጽሐፍ በዚያም በእናንተ ላይ ምስክር እንዲሆን። አያችሁ፣ በእናንተ ላይ ምስክር እንዲሆን ጳውሎስ ሲናገር የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። ሙሴ ሲናገር በዚያም በእናንተ ላይ ምስክር እንዲሆን በአምላካችሁ በእግዚአብሔር ቃል ኪዳን ታቦት አጠገብ አኖሩት። ይህ እንግዲህ የጌታ አገልግሎት ሞት የሚያመላክቱ ጊዜያቸው ሲያልቅ እጅግ በጣም አስፈላጊ የሆኑ ዛሬም ልናያቸው ልናጠናቸው ከማወቅ አኳያ ወደ ክርስቶስ ስለሚያመላክቱ ማለት ነው። እነሱ ጊዜያቸውን ስለጨረሱ ምን አሉ? ተደመሰሱ፣ ተወገዱ። በመስቀል ላይ የተፈጸሙ ነገሮችን ስናይ ነበር። ኃጢአት ተወግዷል። ሰይጣን ተወግዷል። ሞት ተወግዷል። የዕዳ ጽሕፈት ተወግዷል። የሰይጣን ሐሳብና ዓላማ ምንድን ነው? አሁን ቀጥለን እንደምናየው ወደ እግዚአብሔር ዙፋንና መንግስት የመግባት የሰይጣን እድል፣ የወንድሞችም ከሳሽ ሆኖ የመቆም እድሉ ተወግዷል። የዚህ ዓለም ገዥ ወደ ውጭ ምን የሚልበት የሚጣልበት ጊዜ ደርሷል። ወገኖቼ ዛሬ የሚያስቸግረን ሰይጣን የሚያመጣቸው ነገሮች ሁሉ መስቀሉን ስናይ እንደተወገዱ እናያለን። በመስቀሉ ምን አለ? ኃይል አለ። ለዚህ ነው ማጥናት ያለብን። እንግዲህ ሰይጣን ወደ ውጭ ይጣላል የሚለው የጌታ የፍርድ አዋጅ እንበለው አስቀድሞ እርሱ ውስጥ እንደነበር የሚያመላክት ነው። የት ውስጥ? የእግዚአብሔር ዙፋን ወይም መንግስት በሰማይ የመገኘት ምን ነበረው? እድል ነበረው። ይህንን እድል ከየት አገኘ ብለን ስናይ የወንድሞች ከሳሽ የሆነው ሰይጣን የቀድሞ እባብ አዳምን በማታለል ከአዳም ላይ እችን ምድር በመውሰድ የኔ ናት ብሎ በመጥለፍ ማለት ነው። በኢዮብ ዘመን ቃሉ እንደሚያስተምረን ወደ እግዚአብሔር ዙፋን በመቅረብ ምድርን በመወከል ከየት መጣ ሲባል ምድርን ተመላለስኩ ዞርኩባት ነው ያለው። ከዛ በኋላ ኢዮብን ሲከስ እናያለን። ያ እድል ነበረው ለመክሰስ። በዘካርያስ መጽሐፍ ላይ ስናይ ታላቁን ሊቀ ካህን ኢያሱን እናየዋለን። የእስራኤልን ሕዝብ ወክሎ በእግዚአብሔር ፊት እድፋሙን ልብስ ለብሶ የተቀመጠው ወይም የቆመውን እሱንም ሰይጣን በእግዚአብሔር መልአክ አጠገብ ቆሞ ምን ይለዋል? ይከሰዋል። እግዚአብሔር ምንድን ነው ያለው? እግዚአብሔርም ይላል ሰይጣንን እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ ይህ ከእሳት የተነጠቀ ትንታግ አይደለምን ካለ በኋላ እድፋሙን ልብስ ከእርሱ አውጡ አውጡና ነጩን ልብስ አልብሱት፣ እነሆ አበሳን አርቃለሁ ብሎ ጌታ ኢየሱስ ክርስቶስ በመልአክ የተመሰለው በዛ ስፍራ ጠበቃችን የሰይጣንን ክስ ውድቅ አድርጎ ሊቀ ካህኑን ሕዝቡን በእሱ ጽድቅ ሲሸፍነው እናያለን። ስለዚህ ይህ መብት ነበረው ሰይጣን ቀደመው እባብ ዲያብሎስ እስከ ምን ድረስ? በዮሐንስ ወንጌል 12 ላይ ጌታ እንደተናገረው እስከ መስቀሉ ድረስ ክርስቶስ ከፍ ከፍ እስኪል ድረስ እድል ነበረው። ይሄ ግን እድል እንዳበቃ ራእይ 12:10 እንዲህ ይላል። ራእይ 12:10 ታላቅ ድምፅም በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው ወንድሞቻችን ከሳሽ ተጥሏልና። ትዝ ይላችኋል። በአንድ ስፍራ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ እንግዲህ ስልጣን በሰማይና በምድር ተሰጠ። የክርስቶስ ስልጣን ሆኗልና ሞትን ድል አድርጓል። የሰይጣንን ክሱ አንዱ ምንድን ነው? የእግዚአብሔር ሕግ ሊጠበቅ አይችልም ነው። ክርስቶስ 33 ዓመት ተኩል የእግዚአብሔር ሕግ ሊጠበቅ እንደሚችል በተግባር አሳየ። ያለ ነቁጥ ያለ እንከን ተገኘ። የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ አንዳች የለውም አለ። ለፈተና እኔን ሊዳርግ አይችልም። በምንም አይነት መልኩ በፈተና እኔን ሊያገኘኝ አይችልም። አይደለም ሊጥለው ማለት ነው። ዛሬ ሰይጣን የሰውን አእምሮ የኔና የእናንተን አእምሮ ማጥናት ባይችልም ንግግራችንን በመስማት፣ ተግባራችንን የፊታችንን ገጽታ በማጥናት በሰብአዊ ፍጡር ላይ ካለው በርካታ ሺህ ዓመታት ልምድ የተነሳ እያንዳንዱ ሰው በምን መጣል እንዳለበት ያውቃል። ክርስቶስ ግን በሁሉም ተፈትኗል ከኃጢአት በቀር። ስለዚህ አይዟችሁ፣ በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ዓለምን አሸንፌአለሁ ሲል የዓለምንም ገዢ ጭምር ያሸነፈ አምላክ ነው የምናመልከው። የወንድሞች ከሳሽ ሰይጣን ማለት ስሙ ትርጉሙ ከሳሽ ማለት ነው። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት። ጌታ ድል መንሳት ብቻ ሳይሆን በክርስቶስ ኢየሱስ ሰይጣንን ድል መንሳት ይቻላል። ነፍሳቸውንም እስከ ሞት ድረስ አልወደዱም። በሱ በበጉ ደም አማካኝነት ድል መንሳት ይቻላል። ከምስክራቸውም ቃል ምንድን ነው ምስክርነታቸው? አስቀድሞ የእግዚአብሔር ምስክር ብለን ስናይ የእግዚአብሔር ሕግ ነው። እግዚአብሔርን መታዘዝ፣ ለእግዚአብሔር ሕግ ታማኝ ሆኖ መቆም ነው። ለእግዚአብሔር ክብር መቆም ነው። እግዚአብሔር ባህሪ መገለጫ ሕጉ ነው። እሱን መታዘዝ፣ የእሱን ሕግ መጠበቅ፣ እሱ ምንም ይዘዝ ይዘዝ ይናገር እጠብቃለሁ ብሎ ያንን እስከ ሞት ድረስ መጽናት ምስክርነታቸው ነበር። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል። አሁን ከዚች ምድር እንዳይወጣ ሰይጣን ምን ተብሎ ነው ያለው? ተገድቦ ነው ያለው። ይሄ በኮቪድ-19 ጊዜ quarantine እንለዋለን አይደል? በዚህ ቫይረስ የተበከለ ሰው ከአንድ ቦታ ምን እንዳይወጣ ምን ይላል? ይከለላል፣ ይገደባል። ከዛ አጥር ውጭ እንዳይሄድ ይከለከላል። ሰይጣንም quarantine ውስጥ ነው ያለው፣ እዚህ ምድር ላይ ነው ያለው። ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወርዷል ለዚህ ምድር። ስለዚህ አብዛኛውን ሰው አስቶ ያለበት ሁኔታ ይህ ነው። ዛሬ ግን ቀና ብሎ ለሚመለከት ለሚያይ ሰው ከዚህ ከሰይጣን መንግስት ምን አለ? ማምለጥ አለ፣ መፍለስ አለ። ሰይጣን በማታለል በውሸት ሰንሰለት በእግር ብረት ጠፍሮ አስሮ እየወሰደ ያለውን ነፍስ በክርስቶስ ኃይል ይለቀዋል። ለምን? እያንዳንዱ የታሰረ ሰው ክርስቶስን ሲፈልግ ቀና ብሎ ሲያይ ከዛ ነፃ ይወጣል። ይህንንም ለምትመለከቱት ለምታዩት ሁሉ የምስራቹ የመስቀሉ ስብከት ይህ ነው። ያውም የቀራንዮ ሰውን አምኖ መቀበል። ስለዚህ ጌታ በሚሰቀልበት ጊዜ የዚህ የአለቆችና የስልጣናት ማንነት ጭምብል ተገፎ እነሱን ድል ነስቶ እያዞረ ጌታ ላልወደቁት ዓለማት አሳየ። እኛም ዛሬ መስቀሉን ስናይ የሰይጣንን ማንነት እናውቃለን ማለት ነው። በጣም የሚደንቀው መስቀሉ የእግዚአብሔርን ፍቅር፣ ምሕረት፣ በኃጢአት ላይ ያለውን ቁጣ፣ ከዛ በኋላ ደግሞ አሰቃቂ የሆነውን የዘላለምን ሞት ብቻ ሳይሆን የምናየው መስቀሉን ስናይ የሰይጣንን ጨካኝ ነፍሰ ገዳይነትም የምናይበት፣ ኃጢአትን እጅግ የምንጠላበት ነው። ከኃጢአት ጋር ከመደራደር ሞት ይሻለኛል ብለን የኔ ኃጢአት ነው እግዚአብሔር ልጅ ላይ ይህንን ሁሉ ያመጣው ብለን ጽድቅን የምንመርጥበት ኃይል ነው የምናገኘው። ለዚህ ነው መጽሐፍ ቅዱስ አመፅን ጠላ ጽድቅን ወደድክ። ስለዚህ እግዚአብሔር ከጓደኞቹ ይልቅ በደስታ ዘይት ምን አደረገ? ቀባ ብሎ የሚናገረው። ከአስርቱ ትእዛዝ ውጭ የሆነው የተሻረውን ሕግ ምን እንደሆነ የምንመለከተው መስቀሉን ስናይ ነው። መስቀሉን ስንመለከት በእግዚአብሔር ጣቶች የተጻፉትና ዘላለማዊ የሆኑ የእሱ አስርቱ ትእዛዝ ሊሻሩ አለመቻላቸውንም እናያለን። ምክንያቱም ሰው ሕጉን ስለተላለፈ ነው የእግዚአብሔር ልጅ የሰው ልጅ ምን ያለው የተሰቀለው። ሕጉ አስርቱ ትእዛዝ መሻር ቢቻል ኖሮ መወገድ ቢቻል ኖሮ ጌታ መሰቀል ባላስፈለገው ነበር። የተወገደው ወገኖች ለመድገም የመስዋዕት ስርዓት፣ ሜዳዊ ስርዓት፣ እንዛ የሌዋውያን ስርዓት ምን እንደሆነ የሚያስተምረው ሁሉ እንደተወገደ እንመለከታለን። ነገር ግን ወገኖቼ ክርስቶስን ሲያመላክቱ የነበሩ ነገሮች ቢወገዱም አንዳንድ ሰዎች ይህንን እስካሁን ድረስ ይዘዋል። በጣም የሚደንቅ ነው። ዋናው የክርስትና ባለቤት ማን እንደሆነ እሱ ላይ አይናችንን ማድረግ ትተን ሌሎችን በምንከተልበት ጊዜ አሁንም ከጸጋው ስተን እንወድቃለን። የተሰቀለው የናሱ እባብ እንኳን በሙሴ የተሰራው ማለት ነው ለ750 ዓመታት ያክል ሙሴ ካለፈ በኋላ የናሱን እባብ እስራኤላውያን ያመልኩ ነበር።
ይህንን በሁለተኛ ነገሥት 18 ቁጥር 4 ላይ እናገኛለን። ሁለተኛ ነገሥት 18 ቁጥር 4 እንዲህ ይላል፣ በኮረብታም ያሉትን መስገጃዎች አስወገደ። ይህ ሕዝቅያስ ነው ንጉሱ። ሐውልቶችንም ቀለጣጠመ፣ የማምለኪያ ዐፀዶችንም ቆረጠ። የእስራኤልም ልጆች እስከዚህ ዘመን ድረስ ይላል መጽሐፍ ቅዱስ ያጥኑለት ነበርና ሙሴ የሰራውን የናሱን እባብ ሰባበረ፣ ስሙንም ነሁሽታን ብሎ ጠራ። በጣም የሚደንቅ ነው። ሙሴ የሰራው የእግዚአብሔርም ሐሳብ ዓላማ እስራኤል ያንን የተሰቀለውን በሚመለከትበት ጊዜ አንድ ቀን መጥቶ የዓለምን ኃጢአት የሚያስወግደውን የእግዚአብሔርን በግ እንዳይ ነው። የመቅደሱም ዓላማ ይህ ነው። ሰይጣን ግን ምን አደረገ? ይህ መሆኑን አስቀርቶ ራሱ የተሰራውን የነሐስ እባብ ሊታጠንለትና ሊመሰገን ወይም በሌላ አባባል ዛሬ አምልኮና ስግደት የሚገባው አምላክ ሆኖ ሳለ ለዚህ የናስ እባብ እስራኤል ምን ይል ነበረ? ያጥን ነበር። ዛሬም ቢሆን እግዚአብሔር የሰጠው ለመዳን የሚያስፈልገው የተሰቀለው ክርስቶስ ቀርቶ በእርሱ በክርስቶስ ስም የሚጠራ ሌላ የክርስትና ስም የተለጠፈበት ብዙ ነገር ሃይማኖታዊ ስርዓት ጣዖት ሆኖ እንዲመለክ ሰይጣን ይሰራል። እንግዲህ ታሪክ እንደሚያስተምረን የክርስትና ሃይማኖትን ተቀባይነት እንዲያገኝ ለማድረግ ብዙዎች ወደ ቤተ ክርስቲያን ገብተው እንዲቀላቀሉ ለማድረግ ቀላልና ንጹሕ የሆነው ሃይማኖት ይሄ ክርስትና ብዙ አሕዛብን ለማግኘት በሚል ሰበብ አሕዛብ ከነ ልማዶቻቸውና ጣዖቶቻቸው እንዲገቡ በማድረግ ወደ ቤተክርስቲያን ዛሬም የሚታጠንላቸው የክርስትና ስም የተለጠፈባቸው ጣዖታት እንዳሉ ልብ እንላለን። ታላቁ ተጋድሎ ገጽ 246 ሲናገር እንዲህ ይላል። ታላቁ ተጋድሎ ገጽ 246 የታላቁ ክህደት ምንጭ ምን ነበር? ቤተ ክርስቲያን ግልጽነት ከተላበሰው ወይም ካልተወሳሰበው ወንጌል መጀመሪያ እንዴት ፈቀቅ አለች? አሕዛብ ክርስትናን ይቀበሉ ዘንድ ለማቀላጠፍ ስትል የጣዖት አምልኮ ተግባራትን ስለተከተለች ነበር። በእርሱ ዘመን እንኳ ሐዋርያው ጳውሎስ እንዲህ ብሎ ነበር፣ የአመፅ ምስጢር አሁን ይሰራልና። በሐዋርያቱ የሕይወት ዘመን ቤተ ክርስቲያን በአንጻራዊ ንጽሕና እንደሆነች ነበረች። በሁለተኛ መቶ ክፍለ ዘመን መጨረሻ አካባቢ ግን አብዛኛዎቹ አብያተ ክርስቲያናት አዲስ መልክ ያዙ። እንግዳ ቃሉ የማያውቀው መጽሐፍ ቅዱስ የማያውቅ እንግዳ መልክ የያዙ ቤተክርስቲያናት ዛሬ በዝተዋል። መጀመሪያ የነበረው ግልጽነት ጠፋ። ታላላቆቹ ደቀ መዛሙርት ወደ መቃብራቸው ከወረዱ በኋላ አስተዋይነት በጎደለው ሁኔታ ልጆቻቸው ከአዲስ የእምነቱ ተቀባዮች ጋር በመሆን ወደፊት በመምጣት ይህንን ዓላማ አዲስ ቅርጽ አካል አበጁለት። ምን አይነት አዲስ አባላት ለማግኘት ሲባል ከፍ ብሎ የነበረው የክርስትና እምነት ደረጃ ዝቅ ተደረገ። በሌላ አባባል እኔ ከፍ ከፍ ያልኩ እንደሆነ ሁሉ ወደ እኔ እስባለሁ ያለው ምን ተደረገ? ዝቅ ተደረገ። ሌላው ምን ጣዖት ከፍ ተደረገ። በዚህም የተነሳ ባህልና ወጉን ስነ ስርዓቱና ጣዖቶቹን ይዞ የጣዖት አምልኮ ጎርፍ ወደ ቤተ ክርስቲያን ተጥለቅልቆ ገባ። የክርስትና እምነት የመንግስታዊ ገዢዎችን ይሁንታና ድጋፍ ማግኘት ሲችሉ በስም ብቻ ቢሆንም እልፍ አላፋት ተቀበሉት። ስም ብቻ። ሆኖም የክርስቲያን መልክ ቢይዙም ብዙዎች በተለይም በድብቅ ጣዖቶቻቸውን እያመለኩ በተግባር ሃይማኖት የለሾች እንደሆኑ ነበር። እምነት የለሾች፣ ሃይማኖት የለሾች ነው የሚያደርገን። ከተሰቀለው ከክርስቶስ ላይ ዓይናችንን አንስተን ሌላ ቦታ የምንመለከት ከሆነ፣ እውነትን ጥለን በእውነት ስም የመጡ ነገሮችን እውነት ያልሆኑ የምንከተል ከሆነ ጣዖት ሆኗል ማለት ነው። ስለዚህ ጳውሎስ ምን ይላል? ሁለተኛ ቆሮንቶስ 2:11 ትምህርታችንን ስንጨርሳለን በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። ወገኖቼ የሰይጣንን ሐሳብ ክርስቶስ ኢየሱስ በመስቀል ላይ የሰይጣንን ጭንቅላት በሚቀጠቅጥበት ጊዜ ሐሳቡንም እንዲቀጥቅጦታል። ይህን ሁሉ ድል የምናገኘው የተሰቀለውን ስናይ ነው። ተፈጸመ ያለውን ስንመለከት ነው። ስልጣናትና አለቅነትን ሁሉ የገፈፈው እሱ እንደሆነ ቃሉን አምነን ስንቀበል ነው። አንደኛ ቆሮንቶስ 2:16 ምን ይላል? እኛስ የክርስቶስ ሐሳብ አለን። የአንዳንዶቻችሁ ትርጉም የክርስቶስ ልብ አለን ይላል። ያ የሰይጣን ሐሳብ ምንድን ነው? ራስን ከፍ ማድረግ ነው። ክርስቶስ ኢየሱስ አዎ በውርደት ሰው በመሆን እጅግ በጣም አሳፋሪ በሆነው ላይ መስቀል ላይ ምን ብሏል? ተንጠልጥሏል። ከፍ ብሎ መታየቱ ውርደት ቢሆንም በአንድ መልኩ ለእኛ ግን መዳን ነው። ስለዚህ የክርስቶስ ሐሳብ ራስን ዝቅ ማድረግ፣ ራስን መካድ፣ ሰይጣን ደግሞ ራስን ከፍ ማድረግ። ዮሐንስ 12:32 ለዚህ ነው እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። ሙሴ ሁሉም የእስራኤል ልጆች ሊመለከቱ በሚችሉበት ስፍራ ላይ ከፍ አደረገ። ስለዚህ ትልቁ የስበት ማዕከል ስንጨርስ አለ ትምህርታችን፣ ትልቁ የህይወት የትኩረት ነጥብ፣ የወንጌል ዋነኛው አጀንዳ ምን እንደሆነ መጽሐፍ ቅዱስን ብንጠይቅ ክርስቶስ እሱም መሰቀሉ ነው። ዛሬ አይኖቻችን ወዴት ናቸው? ትኩረታችን የት ነው? ከፍ ብሎ መንጠልጠሉን እንድናይ ተጋብዘናል፣ እንድንድንም እዩና ዳኑ። እንግዲህ ይህንን ራስን ማስለመድ ያስፈልጋል። ነቢያት በክርስቶስ መንፈስ በመንፈስ ቅዱስ የሚመጣውን የክርስቶስን መከራ ከዛ በኋላም ያለውን ክብር ጸጋውን እንደመረመሩት ዕለት ዕለት ራስን ለእግዚአብሔር ማስገዛት ይጠይቃል። ጳውሎስ እንዳለው ለጢሞቴዎስ ራስን እግዚአብሔርን መምሰል አስለምድ። ዓለምን በመምሰል የምናየውን በመሆን ራሳችንን አለማምደን። አሁንም ግን ጌታን በምናይበት ጊዜ ያኛውን ልምድ ትተን እሱን በማየት ምን እንላለን? እንለወጣለን። ስለዚህ የሰይጣን ሐሳብ ራስ ወዳድ፣ የክርስቶስ ሐሳብ ራስን መካድ፣ ፍቅር። ሐሳቡን አንስቶም የእሱ ጥላቻ ነው። ይህንን በይቅር ባይነት መተካት። የእሱ ምሬት ነው፣ አለመርካት ነው፣ ማጉረምረም ነው። ባለፈው እንዳየነው የሐሰት ክስ ነው ሙሴና እግዚአብሔር ላይ እስራኤል እንደተናገረው። እኛ ደግሞ በዚህ ስፍራ ደስታ፣ ጭንቀትን አስወግዶ ጽድቁን ስንቀበል ሰላም። ይሄ የክርስቶስ ሐሳብ ነው። ጥርጣሬንና አለማመን፣ ስጋትን፣ ፍርሃትን ይሄ የሰይጣን ሐሳብ ነው። ይህንን አውጥተን እምነት፣ መተማመን፣ በአጠቃላይ የስጋ ሐሳብ ወጥቶ የመንፈስ ሐሳብ ስፍራውን ሲይዝ አንድ ጽሑፍ እንመልከት። Spiritual Gift የሚለው አራተኛው ቅጽ ገጽ 42 ጀምሮ እንዲህ ይላል። በዓላማ ላይ ከፍ ብሎ የተሰቀለው የናሱ እባብ በመስቀል ላይ ሊሰቀል ያለውን የእግዚአብሔር ልጅ የሚያመላክት ነበር። ከኃጢአት የተነሳ እየተሰቃዩ ያሉ ሰዎች ተስፋንና ድነትን የሚያገኙት እግዚአብሔር ባስቀመጠው መንገድ ብቻ ነበር። እስራኤላውያን የናሱን እባብ በመመልከት ሕይወታቸውን እንዳዳኑ ሁሉ ኃጢአተኞችም ክርስቶስን ብቻ በመመልከት በሕይወት መኖር ይችላሉ። እንደ ናሱ እባብ ሳይሆን የሚሰቃዩትን፣ የሚናዘዙትንና የሚያምኑትን ኃጢአተኞች ለመፈወስ ክርስቶስ በራሱ ኃይል አለው። ክርስቶስ ስለ ራሱ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ብሎ ተናገረ። ሐዋርያው ጳውሎስ በአንድ ስፍራ አንድ ነገር ጨንቆኛል አለ። ኢየሱስ ክርስቶስ በእናንተ ውስጥ መሳሉ ነው። መስቀሉ ከፍ ብሎ መሳሉ ነው። Our Father Cares የሚለው ገጽ 32 እንዲህ ይላል። ስለ ኢየሱስ በመስቀል ላይ ከመሰቀሉ በፊት እንደዚያ አይነት ጠቅላላ እውቀት አልነበረም። ሁሉንም ወደ እርሱ ለመሳብ ከምድር ከፍ አለ። ያንን የስቅለቱን ትዕይንት ለተመለከቱትና የክርስቶስን ቃላት ለሰሙ ለብዙዎች ሰዎች ልብ የእውነት ብርሃን ይፈነጥቃል። ከዮሐንስም ጋር በጋራ ሆነው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላሉ። ምንም አይነት እረፍት ሳያገኙ ቅዱሳት መጻሕፍትን ሲመረምሩና ጥቅስን ከጥቅስ ጋር ሲያመሳክሩ የነበሩት የክርስቶስን ተልእኮ ትርጉም ተመለከቱ። ዓለምን ሁሉ ሩሩ በሆነው ምሕረቱ ባቀፈው በእርሱ አማካኝነት ነፃ ይቅርታ እንደተዘጋጀ አዩ። ለይሁዳና ለኢየሩሳሌም የተከፈቱትን ነፃና ሙሉ የሆኑትን የተስፋ ቃላቶች ምንጭ የሚያመላክቱትን ስለ ክርስቶስ የተነገሩ ትንቢቶችን አነበቡ፣ አስተማሩ። ዛሬ ከዘፍጥረት እስከ ራእይ መጽሐፍ እያነበብን የሥነ መለኮት አስተማሪዎችና ምሩቃን ልንሆን እንችላለን። ነገር ግን የተሰቀለውን የምናይ ካልሆነ በምናነበው ነገር ላይ ሁሉ ብርሃን ሊበራ አይችልም። የእግዚአብሔር ቃል፣ የእግዚአብሔር ልጅ ስጋ የሆነው የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት እውነት እንዴት እንደተገለጠ፣ ሜዳዊ ሕግ ጊዜያዊው ጌታን ሲያመላክት የነበረው በዛ እንደተሻረ፣ ሰይጣን መላእክቱ በዛ ክሳቸው ሁሉ፣ ክሱ ሁሉ፣ ማንነቱ ሁሉ፣ ጭንብሉ ሁሉ ተገፎ እንደተወገደ፣ የኔ ማንነት ከላይ ልወለድ የምችለው እሱን በማየት እሱን በማመን እንደሆነ ካልተመለከትኩ መዳን በሕይወት ሊከናወን አይችልም። ወገኖቼ ዛሬ ይህንን ከእናንተ ፊት ከፍ ማድረግ እፈልጋለሁ። በሐሳባችሁ ጌታ እስኪሳል ድረስ እኛ ብቻ ማየት ሳይሆን ሌሎችም እንዲያዩ በማድረግ ኃላፊነታችን እንድንወጣ። ምክንያቱም ያየነውን ነው የምንመስለው፣ ያየነውን ነው ለሰዎች ልንመሰክር የምንችለው።
ሐዋርያ ዮሐንስ ሲናገር ምንድን ነው ያለው? ያየነውን፣ የሰማነውን፣ በጆሮአችንም ያደመጥነውን፣ በእጆቻችንም የዳሰስነውን፣ ሕይወትን የተገለጠውን የሕይወትን ቃል ምን እንላለን? እንመሰክርላችኋለን። ለእናንተም እንላለን፣ እናሳውቃለን። አይተን ሌሎችን ማሳየት እንድንችል የልቤ ጸሎት ነው። እንግዲህ በሚቀጥለው ክፍል 3 ከዚህ ጋር ተያያዥ የሆኑ ሀሳቦች እንመለከታለን። በያላችሁበት ከኔ ጋር ይህ ከሆነ ፍላጎታችሁ ጸሎት እንድታደርጉ ጋብዛችኋለሁ። እንጸልይ። ቅዱስ አባት፣ በዛ በዓላማው ከፍ ባለው ስፍራ ላይ ሙሴ ያንን የናስ እባብ እንዲሰቅል እንዳዘዝክ፣ በአንተ በዘላለሙ ሐሳብ ዓለም ሳይፈጠር በፊት በተወሰነው እቅድህ፣ የማዳን እቅድህ ማለት ነው፣ ክርስቶስ በቀራንዮ ላይ ከዛሬ 2000 ዓመት በፊት ከፍ እንዲል አደረግ። ሙሴ እዩና ዳኑ ብሎ ለእስራኤል እንደተናገረ ዛሬም ደግሞ በምድር ያለ ወገን ሁሉ ይህንን አይቶ እንዲድን ይህንን የመዳንን እቅድ ዘርግተሃል፣ ግብዣውን አቅርበሃል። እሱም ተነግሯል በዚህ ስፍራ። ጌታ ሆይ፣ ይህንን ማየትና መዳን እንዲችሉ ሕዝብህን እርዳ። ከነደፋቸው መርዝ መፈወስ እንዲችሉ፣ ከባህሪ እንከን፣ ከስጋ ከምድር ከደምና ከስጋ ስጋዊ ብቻ ሆኖ ከመቅረት ሕይወት ከእግዚአብሔር መንግሥት ግን የመወለድን እድል ለእያንዳንዱ ሰው ሰጥተሃል። ሁላችንም አንተ እንድናይ እርዳ። በየቀኑ መለወጥ አለ። በየቀኑ ወደ አንተ ሙሉ ወደ ሆነው ሰውነት ማደግ አለና የተወለዱ ሁሉ ያድጋልና ዛሬ እንድታሳድግ የተወለዱትን እጸልያለሁ። ስለሰማን ተመስገን። ቀሪ ጊዜያችንን ተረከብ። ቃል እንድናጠና በግላችን አንተን አምነን እንድንቀበል ሁላችንን ማግዘን በጌታችን በኢየሱስ ክርስቶስ